የጌታ ጸጋና ሰላም ይብዛላችሁ የአባቴ ብሩካን፣ እንደምን ቆያችሁ? እንደምን ሰነበታችሁ? ከዚህ በፊት በሌላ ክፍል ይህንን አገልግያለሁ። ቀጣይነት ያለው ቢሆንም የሮሜ መጽሐፍ ምዕራፍ 12 ቁጥር 1 እስከ 2 ያለውን ሐሳብ ነው። እንዲህ ይላል። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እና በእርግጥ ይሄ ለሮሜ ሰዎች ለሮሜ ቅዱሳን ጳውሎስ የተናገረበት ሐሳብ ነው። እንግዲህ ይላል። እንግዲህ ማለት ከዚህ በፊት ያስተማራቸው ነገሮች አሉ፣ የተናገረው ነገር አለ፣ ያወራቸው ነገሮች አሉ፣ ተጨማሪ ነውና እንግዲህ ያለ ይናገራል። ምክንያቱም ወንድሞች ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ይላል ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ወንድሞች ሆይ አንድ እግዚአብሔርን ደስ የማሰኘት ሕይወት። ምናልባት አንዳንድ ጊዜ አገልግሎትን ስናገለግል እግዚአብሔርን ከማስደሰት ይልቅ ሰዎችን ለማስደሰት የሚሆን አገልግሎቶች አሉ። ጓደኛ ለማስደሰት ሰዎች እንዲደሰቱ የምናደርገው አገልግሎቶች አሉ። በእርግጥ እንደነዚህ አይነት አገልግሎቶች እዚህ ምድር ላይ የሚያልፉና ከምድር የሆነ አገልግሎት ለምድር የሚሆን አገልግሎት ወደ ሰማይ ወይ ደግሞ ስንሄድ ብድራት የሌላቸው አገልግሎቶች ይሆናሉ። ጳውሎስ ግን ይህን ቀጥታ ያስቀምጠው እግዚአብሔርን ደስ የሚያሰኝ ይላል። እግዚአብሔርን ደስ የሚያሰኝ ሕይወት፣ እግዚአብሔርን ደስ ማሰኘት የሚል ነው። አገልግሎታችን ማንን ለማስደሰት የሚል ሐሳብ የያዘ መልእክቴ። የመልእክቴ ሐሳብ አገልግሎታችን ማንን ደስ የሚያሰኝ ነው ጥያቄ ነው። ምክንያቱም ብዙ ጊዜ አገልግሎታችን ሰውን ለማስደሰት ከሆነ፣ ጓደኞቻችን ለማስደሰት ከሆነ ምድራዊ ወይ የምድር ተኮር ይሆናል። እዚህ ጋር ጳውሎስ የሚናገረው የመጀመሪያ ነጥብ እግዚአብሔርን ደስ የሚያሰኝ ይላል። በማንኛውም ነገር በየትኛውም አገልግሎቶች ላይ ስናገለግል ሰዎችን ደስ ለማሰኘት አይሁን፣ ራሳችን ደስ ለማሰኘት አይሁን፣ እግዚአብሔርን ደስ የሚያሰኝ አገልግሎት ይሁን። አገልግሎታችን እግዚአብሔር ደስ የሚያሰኝ ሲሆን የምናገኘው አገልግሎት ወይም ደግሞ የምናገኘው አክሊል ስላለ ነው እና ደስ የሚያሰኝ ይላል። ለምሳሌ ሁለት ወንድማማቾች አገልግሎትን አገልግለዋል ወይም መስዋዕትን አቅርበዋል። ለምሳሌ አቤልና ቃየን። አቤል ያቀረበው መስዋዕት እግዚአብሔርን ደስ የሚያሰኝ ሳይሆን ራሱን ደስ የሚያሰኝ ነው እንጂ ከእግዚአብሔር ዘንድ ወይ ደግሞ ለእግዚአብሔር የሆነ አገልግሎት አይደለም። ስለዚህ አገልግሎቱን ስናይ አቤልም መስዋዕት አቅርቧል፣ እንደገና ደግሞ ቃየን መስዋዕት አቅርቧል። እግዚአብሔር ወደ አቤል መስዋዕት ተመለከተ፣ እግዚአብሔር ወደ አቤል መስዋዕትም ወደ አቤልም ተመለከተ ይላል። ወደ ቃየን መስዋዕትና እንደገና ወደ መስዋዕቱም ወደ ቃየንም አልተመለከተም። አቤልን ሲመለከት ልቡን እንጂ የመስዋዕቱ ውፍረት ቅጥነት አይደለም እና የሰባ ነገር ስላቀረበ ሳይሆን ልቡን አየ። አገልግሎት ከልብ ነው የሚሆነው። ብዙ ሰዎች ስታገለግሉ ስናገለግል አገልግሎታችን እግዚአብሔር ደስ የሚያሰኝ ይሁን። የምናገለግለው አገልግሎቶች በሙሉ እግዚአብሔርን ደስ ለማሰኘት ይሁን እንጂ ሰው ለማስደሰት ምክንያቱም እግዚአብሔርን ከሆነ ከእግዚአብሔር እንቀበላለን፣ ከሰው ከሆነ ከሰው እንቀበላለን። ከሰው የምንቀበለው ደስታ፣ ጭብጨባ፣ እልልታ፣ ሙገሳ እንዳንቺ ያለ እንዳንተ ያለን ነው። እዚሁ ተቀብለን አገልግሎታችን የብዙ አገልግሎታችን ሲመዘን እንደ አቤል መስዋዕት ቢሆን መልካም ነው፣ ከእግዚአብሔር ዘንድ እናገኛለን። እንደ ቃየን ከሆነ ግን ልብን ያያል እግዚአብሔር። የቃየንም አገልግሎት አልተቀበለም፣ ቃየንንም አልተቀበለም። ምክንያቱም ለምንድን ነው ወደ አቤል መስዋዕት የተመለከተው? ልቡን ነው። ወደ አቤል መስዋዕት ተመለከተ፣ ወደ ቃየን መስዋዕት ተመለከተ። ለምንድን ነው ምክንያቱም ብለን ስናስብ ቃየን ከልቡ ተንኮለኛ ነው። ተመልከቱ፣ እግዚአብሔር እንዳልተቀበለው ሳይ ጊዜ immediately ያደረገው ነገር ወንድሙን ለመግደል ነው የወጣው። ለምን የኔን አልተቀበለም? ለምን የወንድሜ ተቀበለ? እሰይ ብሎ በወንድሙ አገልግሎት አልተደሰተም። ለዚህ ነው እና አንደኛው እግዚአብሔርን ደስ የሚያሰኝ አገልግሎት እናገለግል። ሁለተኛው ቅዱስ የሆነ መስዋዕት እናቀርብ። አንደኛው እግዚአብሔርን ደስ የሚያሰኝ ይሁን፣ ሁለተኛ ቅዱስ መስዋዕት እናቀርብ። ቅዱስ መስዋዕት ሲሆን ቅዱስ መስዋዕት ያቀረበን ዕለት ርኩስ መስዋዕት አናቀርብም ማለት ነው። የረከሰ መስዋዕት አለ፣ የተበላሸ መስዋዕት አለ፣ እግዚአብሔር የማይቀበል መስዋዕት አለ፣ ሰውን ለማስደሰት የሆነ መስዋዕት አለ። ያን ጊዜ ግን አገልግሎታችን እዚሁ ይቀራል ማለት ነው። እዚህ ጋር ሰውነታችሁ ይላል። በጣም ይገርም ነገር፣ እግዚአብሔርን ደስ የሚያሰኝና ሕያው ይላል፣ ቅዱስ መስዋዕት ይላል። ሶስት ነገሮች፣ አንድ እግዚአብሔርን ደስ ማሰኘት፣ ሁለት ሕያው የሆነ፣ ሶስት ቅዱስ የሆነ መስዋዕት። እግዚአብሔርን ደስ ማሰኘት፣ ሕያው የሆነ፣ ቅዱስ የሆነ፣ ሶስት መስዋዕቶችን በእግዚአብሔር ፊት። ሕያው መስዋዕት ስንል ራሳችን ነው። የአቤል መስዋዕት ዛሬ የለም። አቤል የሰዋው በግን ነው። እኛ ግን ራሳችን ነው፣ ጊዜያችን ነው፣ ሕይወታችን ነው። ስለዚህ ከዚህ ቃል አንጻር ስናይ አንድ እግዚአብሔርን ደስ የሚያሰኝ ይሁን፣ ሁለት ሕያው መስዋዕት ይሁን። ሕያው ሲሆን ደግሞ ሙት ያልሆነ መስዋዕት ነው። የብዙ አገልግሎታችን ሙት የሆነ መስዋዕት ነው። እናገለግላለን፣ እንዘምራለን፣ እንሰብካለን፣ እንጸልያለን። ለታይታ የሆነ እግዚአብሔር ያልተቀበለው መስዋዕት ብዙ አለ። በምድር ላይ ብዙ አይነት ቃኤን እንደ ቃኤን የሆነ አገልግሎቶች አሉ። የቃኤን አገልግሎት የሚመስል እግዚአብሔር ያልተቀበላቸው እንዘምራለን፣ እንጸልያለን፣ እንሰብካለን፣ ግን ጌታ አልተቀበላቸው። ምክንያቱም እዚህ ጋር ስናይ ሕያው መስዋዕት ይላል፣ ቅዱስ መስዋዕት ይላል። ሕያው ከሆነ ሙት ያልሆነ፣ ቅዱስ ከሆነ ያልረከሰ መስዋዕት ይላል። እግዚአብሔር የሚያየው እግዚአብሔር by the way ከልብ ጋር ነው የሚሰራው። ከልብ ጋር ነው፣ ከጭብጨባ ጋር እግዚአብሔር የለም። ስለተጨበጨበልን እግዚአብሔር አለ ማለት አይደለም። ብዙዎቻችን ሰዎች ስላጨበጨቡልን እግዚአብሔር ከኛ ጋር አለ ማለት አይደለም። መስዋዕታችን እግዚአብሔር ተቀብሏል ማለት አይደለም። እግዚአብሔር መስዋዕታችን የሚቀበለው ሕያው ሲሆን፣ ቅዱስ ሲሆን፣ እሱን ደስ የሚያሰኝ መስዋዕት ሲሆን ነው። እግዚአብሔርን ደስ የሚያሰኝ መስዋዕት አድርገን ራሳችን እናቅርብ። ራሳችን ማቅረብ ያለብን። ራሳችን ስናቀርብ እግዚአብሔር ይከብራል፣ ደስ ይሰኝበታል። አጭር መልእክቴ ነው። ይህን መልእክቴን የምትሰሙ ሁላችሁ በጌታ ፍቅር አገልግሎታችን አንድ እግዚአብሔርን ደስ የሚያሰኝ ይሁን፣ ሁለት ሕያው መስዋዕት ይሁን፣ ሶስተኛ ደግሞ ቅዱስ ይሁን። ከዛ በኋላ እንዲህ ይላል፣ እርሱም ለአእምሮ የሚመች፣ ያኔ ለአእምሯችን የሚመች አገልግሎት ይሆናል። ያኔ የእግዚአብሔር ፍቃድ ምን እንደሆነ፣ በጎና ፍጹም የሆነው ምን እንደሆነ ፈትናችሁ ማወቅ ትችላላችሁ። ከዛስ በልባችሁ መታደስ መለወጥ፣ ወደ መለወጥ ታድጋላችሁ። ሰው ወደ መለወጥ የሚያድገው መቼ ነው? እግዚአብሔር ደስ ሲያሰኝ፣ ሕያው መስዋዕት ሲያቀርብ፣ እንደገና ደግሞ ቅዱስ መስዋዕት ሲያቀርብ ነው። እና በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህንን ዓለም አትምሰሉ። ዓለምን እንዳንመስል፣ ዓለምን ከመሰለን አገልግሎታችን ውድቅ ይሆናል። ዓለምን የመሰለ አገልግሎት እዛም አለ እዚህም አለ፣ ችግር የለውም። እግዚአብሔር የሚቀበል ይመስላል። እግዚአብሔር ያልተቀበሉ ብዙ አገልግሎቶች አሉ። በነገራችን እዚህ ጋር ሲናገር በጎና ደስ የሚያሰኝ ፍጹም የሆነ ምን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ። ይህን ዓለም አትምሰሉ። ዓለም ወደ ቤቱ ገብቷል። ዓለም አገልጋዮች ውስጥ ገብቷል። ዓለማዊ አስተሳሰብ፣ ዓለማዊ ድርጊቶች፣ ዓለማዊ ሕይወት ላይ ላይ ስንታይ ያሸባረቀን የለበሰን የሚያምር የምንመስል ግን ውስጥ ውስጣችን ስታይ በጣም የፈራረሱ ነገሮች እግዚአብሔር የተቀበለ ይመስላል። ስለዚህም የዓለም ድርጊቶች በሙሉ እግዚአብሔር የሚያየው እግዚአብሔር ደስ የሚያሰኝ የዓለም ድርጊቶች በሙሉ እኛ ቤት ውስጥ ያለ። ስለዚህ ዓለማዊ አስተሳሰብ ከኛ መውጣት አለበት። ይህን ሲናገር በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ዓለምን መምሰል የለብንም። ዓለምን መምሰል የለብንም። ዓለምን ከመሰለን እግዚአብሔርን ደስ አናሰኝም። ዓለምን ከመሰለን ሕያው መስዋዕት ማቅረብ አንችልም። ዓለምን ከመሰለን ሁል ጊዜ ሙት የሆነ መስዋዕት ማቅረብ ነው የምንችለው እንጂ እግዚአብሔርን ደስ አናሰኝም። ስለዚህ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በልባችሁ መታደስ፣ ልብ ሲታደስ፣ ባልታደሰ ልብ አገልግሎት፣ ባልታደሰ ልብ ስብከት፣ ባልታደሰ ልብ አገልግሎት፣ ስብከት፣ ዝማሬ፣ ትንቢት፣ ልሳን መናገር ሁሉ ከንቱ ናቸው። ልብ ሲታደስ ግን አገልግሎታችን ውጤታማ ይሆናል። እግዚአብሔር ደስ ይሰኝበታል። ክብር ለጌታ ይሁን። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ፣ ዓለምን አትምሰሉ የሚል አገልግሎት አሁንም ይቀጥላል። ስለ ዛሬ አጭር መልእክቴ ይሄ ነው። ዓለምን አትምሰሉ፣ እግዚአብሔርን እንምሰል። ምክንያቱም እግዚአብሔርን ደስ የሚያሰኘው አገልግሎት ስናገለግል ዓለምን አንመስልም። እግዚአብሔርን ደስ የሚያሰኘውን ሕይወት ስንኖር ሁል ጊዜ ሙት መስዋዕት አናቀርብም። ቅዱስ መስዋዕት ነው የምናቀርበው፣ ሕያው መስዋዕት ነው የምናቀርበው። እግዚአብሔር ደስ ወደ ማሰኘት እናድጋለን። ያን ጊዜ ወደ ምን እንመጣለን? ዓለምን ከመምሰል ወጥተን በልባችን መታደስ እንለወጣለን። ስለዚህ የመጨረሻ መልእክቴ ይሄ ነው። በልባችሁ መታደስ ተለወጡ። ይህንን ዓለም አትምሰሉ። እግዚአብሔርን ደስ አሰኙ። አገልግሎታችን ሰውን ደስ ለማሰኘት አይሁን። አገልግሎታችን ማንንም ለማስደሰት አይሁን። አክሊል ለማግኘት ይሁን፣ እግዚአብሔርን ለማስደሰት ይሁን። የጽድቅ አክሊል አለ፣ የሕይወት አክሊል አለ፣ የድል አክሊል አለ፣ የጽድቅ አክሊል አለ። የእነዚህ አክሊሎቹ በሙሉ አክሊሎችን መቀበል የምንችለው ጌታ ደስ የሚሰኝበትን አገልግሎት ስናገለግል ነው። ብርክ በሉ። እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ የለመለመ ይሁን።